በዚህ ለምን ፈቀድሽ? ደስታሽን የሆነ ወሬ የሆነ ሰው እንዲወስደው ለምን ፈቀድሽ?
ይሄ ልጅ አይደለም፣ ወሬ ቢሆን አጣራና በቃ እሺ ይሄ ወሬ ነው አልሰማም። Even እንደማላወራ ሰውን ታውቃለህ።
እሺ የሆነ
አይደለም፣ ይሄ መፍትሄ የሌለው ችግር አይደለም። ይሄንን ብናገር
እያመመኝ ችዬ ኖርኩትን፣ ሲከፋኝ ያልተናገርኩትን አንተም ብዬ ብዙ ነው ዝም ያልኩት፣ እንዳይከፋ የተከፋውት አንተም ብዬ።
ማላውቀው ለምን ለእኔ ንገሪኝ።
ከኔ አፍ ወጣ ማለት ያ ነገር የኔ እነሱ እኔ እሱን ማጣት አልፈልግም።
ብቻሽን አትያዢው። እሺ አውቃለሁ።
እስካሁንም እንደዚህ የምጥረው የሁሉ ነገር የማደርገው ዝም የምለው ምን ወድጄ አይደለም። ማርክም ማጣት አልፈልግም። እሱ ግን ይህን ነገር ሊረዳኝ አልቻለም።
አውቃለሁ፣ በዙሪያዬ በጣም ብዙ መልካም ሰዎች እንዳሉ አውቃለሁ። የዛን ያህልም ደግሞ እኔ ስስቅ፣ እኔ ስደሰት፣ እኔ ደስተኛ ስሆን የሚደብራቸው ሰዎች አሉ።
እንደማላገኝሽ ያውቃል ልቤ፣ የኔ እንደማትሆኚ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ልቤ ተስፋ ቆርጦ ውስጤን እያዳመጥ ሲረበሽ ስሜቴ መኖር እያስጠላኝ በማጣቴ ቃላት እያማጡ ደርቀው።
ሰላም ሰላም፣ የኛ ውድ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን አለው። እኔ እግዚአብሔር ይመስገን። እንዴት ናችሁ እናንተ? ባላችሁበት ቦታ ሁሉ ሰላማችሁ ብዝት ይበልልኝ። አለን ያው የሚፈጠረውን ነገር እያያችሁ ነው ቤተሰብ። በጣም ብዙ ነገር ወደማንጠብቀው ነገር እኔም ጓደኛዬ የሚጨነቅበትን ነገር ሳይ በቃ በጣም ነው የከፋኝ። እኔ ምን እንደሆነ ምክንያቱን አናውቅም። ያው እንዳያችሁት እኔም ቤት ስታለቅስ ሳይ በጣም ከፋኝ። ምክንያቱም ማንም ሴት ልጅ ማልቀስ የለባትም። ቪዲዮ ላይ እንዳያችሁት ነው። እኔም ቪዲዮ ላይ ነው ያየሁት ሁሉንም ነገር፣ ምንም አውቀው ነገር የለም። ዛሬ ወደ እናንተ የመጣሁት ጠየኩት ጠየኩት ማርክን ምንም አውቀው ነገር የለም ብሎ ዝምታና ዝምታ ብቻ ነው የሱ መልስ። ቤዝ ጋር ስደውል ልክ ቪዲዮ ላይ እንዳያችሁት ነው የምታለቅሰው። ምክንያቱ ግን ምን እንደሆነ፣ ምን አይነት ሰይጣን፣ ምን አይነት ጥላት በመሀላቸው እንደገባ፣ ምን እንዳጣላቸው፣ ምን እንደዚህ እንደሚያደርጋቸው ምንም አውቀው ነገር የለም እኔ እስካሁን። እና ዛሬ ማርክን ጠይቀዋለሁ። ከቤዝ ጋር አገናኛቸዋለሁ። ቤት ተኝቷል። ከቤዝ ጋር አገናኝቼ በቃ እንዲፈቱት ነው ማደርገው። እንዲፈቱት ከካሜራ ጀርባ ብዙ ለፋው፣ በቃ ስላቃተኝ ነው ወደ እናንተ ያመጣሁት። በቃ የግድ ዛሬ እውነቱን ማወቅ አለብን። እኛም መጨነቅ የለብንም፣ እናንተም መጨነቅ የለባችሁም። ሁላችሁም አይኖ በጣም እንደተጨነቃችሁ የደወላችሁም የነበራችሁ አላችሁ፣ አስታርቅልን ያላችሁኝም። Reason ኡን ግን እኔም አላወኩትም። ማርክም ምንም እኔ ምንም idea የለኝም ከእሷ ጋር የጣላሁበት ምን idea ውን ራሱ አላውቀውም። እኔ ከእሷ ጋር በምን እንደተጣላው እንኳን አላውቅም ነው የሚለኝ። በቃ ምንም ዝምታ ነው። በቃ ምክንያቱ ምንድነው? ጸጥ ስም ቤት ደብሮት ይሄን 4-3 ቀን በቃ ከቤት አይወጣም። ምን እንደሆነ ግራ ነው የገባኝ። ቤዝንም ደውዬ ሳውራት በጣም ከፍቷታል። በጣም ቤዝን እንደምታውቋት አልቃሻ ልጅ አይደለችም። እኔ በህይወቴ ቤዝ ስታለቅስ እንደዚህ ስታለቃቅስ ሰምቻት አላውቅም። ግን በቃ እሷም እንባ ነው የሚቀርማት። እኔ እንጃ ቤተሰብ ብቻ ያስጨንቃል። አንዳንዴ ህይወት ሰመረልኝ፣ ህይወት ተሳካልኝ፣ ህይወት በቃ አሁን መስመር ይዛለች ሲል የትኛውም ሰው የሆነ ተግዳሮት ይገጥመዋል። ግን ደግሞ ይሄ በዛ፣ በቃ ይሄ ነገር ቶሎ መፍታት አለብን በቃ ምክንያቱም ማርክም መጨነቅ የለበትም፣ ቤዝም ማልቀስ የለባትም። ሰላም ነው መሆን ያለበት። በመሀላቸው የገባው ሰይጣን ወይም ሰው ካለክ እኔ እንዴት እንደሚሆን አላውቅም። Prank ነው ብዬ እንኳን ነገሩን እንዳልቀበል ቤዝ እንደዚህ አይነት ነገር አታውቅም። Prank ምናምን አትወድም በደንብ። በዚህ ልክ ደግሞ prank የሰው ልጅ አይደረግም። እኔ prank ነው ብዬም ለመቀበል ከበደኝ በእውነት እንደዛ እስከ ማልቀስ። ስልክ ስደውል እየዬ ለቅሷን ብትሰሙ በጣም ከባድ ነው። የሆነ ያወቀችው ነገር አለ፣ የሆነ ሰው የሆነ ነገር ነግሯታል፣ ግን ምክንያቱን አልነገረችም። የትኛውም ነገር ደግሞ ስታውቁት ስትረዱት ነው መፍትሄ የሚኖረው። የትኛውም በሽተኛ ህመሙን ካልተናገረ ህመሙ አይፈወስለትም። ቤተሰቦች ማርክ የሚያውቀው ነገር ምንም የለም። ቤዝም ላይም ለመፍረድ ማርክም ላይም ለመፍረድ ምንም የቆምኩበት ground የለኝም። እኔ ማን ላይ ማን እውነቱን ሳላቅ ማንን ልቆጣ ማንን ልገስጽ፣ በቃ እኔ አልቻልኩም። ማን እንደነገራት ለማውጣጣት እየሞከርኩ ነው። ምንድን ነው ችግሩ ብያታለሁ። እምባ ነው ለቅሶ ነው እሱ ራሱ ይንገር ነው የምትለኝ። እሱ አልነገርሽውም ብላትም እምባ ነው ለቅሶ ነው። ምን እንደማደርግ እኔም ተጨንቄያለሁ። ቤተሰብ እናንተም እንደተጨነቃችሁ አይኖ ደውላችሁ የምትቆጡም እንዳላችሁ፣ ደውላችሁ ምንድነው የተፈጠረው የምትሉም እንዳላችሁ ይኸው መልሳችሁ ልንገራችሁ። እኔም ማርክም አናቅም። ቤዝ ግን የሆነ ነገር የምታውቀው ነገር አለ። ያንን ደግሞ ልትነግረን ፈቃደኛ አይደለችም። እና ቤተሰብ በቻልኩት መጠን አሁን ማርክ ቤተኝ ቁጭ ብሏል። ሄድበታለሁ። ምንድን ነው ምክንያቱ ብዬ ጠይቀዋለሁ። ከቤዝ ጋር ዛሬ በቃ የግድ አገናኛቸዋለሁ። የግድ እግሩ ላይም ወድቄ ቢሆን አገናኛቸዋለሁ። ምክንያቱም ሌሎቹ ጋር እንደምናየው አንዳንድ ሰዎች ጋር እንደምናየው እንዲጣላ አልፈልግም። ይበቃዋል። ብዙ የሀዘንን ብዙ የብቸኝነትን ጊዜ አሳልፏል። አሁን የሚደሰትበት አሁን 200K ገብቷል። የሚደሰትበት ወደፊት የሚሄድበት ጥሩ ጥሩ ነገር የሚያይበት ጊዜ ነው እንጂ የሚጨነቅበት stress ውስጥ የሚገባበት ምንም አይነት ምክንያት የለም። በቻልኩት አቅም ይህን ነገር fix ለማድረግ ሞክራለሁ። ቤዝንም ማውራት አለው እና አብራችሁኝ ቆዩ ቤተሰቦች። እንዴት ነህ? አልወጣህም እስካሁን?
ካሜራ ይዘህ መጣሁ።
ካሜራ ይዤ መጣሁ።
ምን ነው? ምን ነው?
እንዴት ነህ?
ደህና ነኝ።
አልወጣህም እስካሁን?
ምን አደርጋለሁ?
ምን አደርጋለሁ? እንዴት ምን አደርጋለሁ ማለት?
ወጥቼ ምን አደርጋለሁ?
ብዙ የምታደርጋቸው ነገር አሉ። በፊት እንደምናደርገው እናደርጋለን። ተኝተህ ለምንድን ነው? እንዴት ነህ?
ታምህም ደህና ነኝ ትላለህ እኮ፣ ደህና ነኝ።
እሺ እኔ አሁን የምጠይቅህ ማለት ነው ማርክ፣ ጠየቅኩ ብቻህን ጠየቅኩ ብቻህን ደከመኝ።
ለዛ ነው ካሜራ እውነቱን ይነግረኛል ብለህ ነው ካሜራ ይዘህ የመጣኸው?
ያው ቢያንስ audience ኦችህን ታከብራለህ ብዬ ነው። በቃ ግልጹን ትነግረኛለህ። ዛሬ ምን እንደተፈጠረ አላቅም ነው የምትለኝ እስካሁን፣ ግን እንድትነግረኝ እፈልጋለሁ። ምንድን ነው የተፈጠረው? ቤዝ ጋርም ስደውል እንባ ነው የሚቀድማት። እኔ ደግሞ ቤዝ
እሱ ነገር እኮ ነው እኔ የማይገባኝ።
እኮ
ብዙ ጊዜ ነገርኩህ እኮ እኔ በካሜራም ፊት ካሜራም ሳታመጣ ከካሜራም ጀርባ ብዙ ነገር ብያለሁ፣ ነግሬሃለሁ። እኔ ቤዚ ሳቃት እንደዚህ አይደለች። ከዚህ በፊት የተፈጠሩት ነገሮች ራሱ እንደዚህ የከረሩ ነገሮች አይደሉም። ማለት እኔ እንደዚህ ስትሆን አይቻት አላውቅም በህይወቴ። ካጠፋው ጥፋቴን አውቄ ብቀጣስ እሺ፣ ጥፋቴን ሳላቅ ነገሮቹ ግልጽ ሳይሆኑልኝ ሰው ነኝ፣ ስህተት ልሰራ እችላለሁ። አስቀይሜያትም ሊሆን ይችላል፣ አላቅም። በምን መንገድ ሰውን እንደምታስቀይሙ ሰውን ስለማታውቁት እኔ ጋር ልክ መስሎኝ ያደረግኩት ነገር እሷ ጋር ሄዶ ስህተት ሊሆን ይችላል። ግን ስሜቷን መረዳት አልቻልኩም። ምን እንደሆነች ምን እንደተፈጠረ በቃ ቡታጀራ ሄጄ በመጣው ቁጥር የሆነ ነገር happen ያደርጋል፣ የሆነ ነገር ይፈጠራል። አውቃለሁ በዙሪያዬ በጣም ብዙ መልካም ሰዎች እንዳሉ አውቃለሁ። የዛን ያህልም ደግሞ እኔ ስስቅ፣ እኔ ስደሰት፣ እኔ ደስተኛ ስሆን የሚደብራቸው ሰዎች አሉ፣ የሚያዝኑ ሰዎች አሉ። እና አንዳንዶቻችሁ ደግሞ የኔ መሳቅ የኔን ደስታ የማትፈልጉም ሰዎች አላችሁ። እኔ እንዳዘን ብቻ ሁሉም ሆድ ይፍጀው ትላለች እናቴ። እሷ ጋር የሚደርሱ ሰዎች ደግሞ ያው በእኔ ምክንያት ነው እሷ እንደዚህ ልትሆን የቻለችው። የሆነችውን ነገር ደግሞ ይሄን እኔ
እኮ እሷ አሁን እኮ ማርኬ፣ እኔም አሁን አንተም ብታውቀው እንደምትነግረኝ አውቃለሁ፣ ምንም እንደማትደብቀኝ አውቃለሁ። ግን ደግሞ እሺ እኔ በመሀል ቤት ልፈንዳ፣ እኔ እኮ በመሀል ቤት በጭንቀት ላብድ ነው አይደለማ ማርክ፣ ለእኔ ምዘንልኛ የእሱ አምባ ያንተ እንደዚህ
እሺ ምን ላድርግ? እኔ ሄጄ ይቅርታ ጠየቅኳት። ከይቅርታ በላይ ደግሞ ምን አለ? ነገሩን ሳላቀው እንኳን ይቅርታ
ነገሩ ከባድ ሊሆን ይችላል ማርክ፣ ድገም ይቅርታ ነው።
እደግም እኔ እኮ አሁንም ይቅርታ ከማለት እኮ ወደኋላ አላልኩም። አሁንም ይቅርታ ለመጠየቅ ዝግጁ ነኝ።
እኮ አሁን ለይቅርታ አይደለም። አሁን እኔ አሁን የምፈልገው ለይቅርታ አይደለም። ምክንያቷን ትናገር፣ እሷም ትንገረን፣ አንተም ያጠፋው ነገር ካለ ምን እንደሆነ እወቅ። አንዴ ሁለት ደግሞ መፍትሄው ይሄ አይደለም። ቤት መቀመጥ፣ ድብርት ውስጥ መግባት፣ ዝም ማለት፣ ምግብ አለመመገብ ይሄ አይደለም መፍትሄው። መፍትሄው የሚሆነው ምንድን ነው? ቀርባት
እኮ ለመቅረብ እየሞከርኩኝ እኮ ነው።
መጥፎ ነገር ነግሯት ይሆን ስለዚች ልጅ?
እኮ የተነገራትን ነገር ብትነግረኝ እንደዚህ አድርገሃል እኮ ይባላል። የሰው ልጅ እኮ እንደዚህ አጥፍተሃል ይባላል አይደል? እኔ ካጠፋሁኝ እሺ ጥፋቴ ከባድም ሊሆን ይችላል አላውቅም። ግን ለእኔ ባትነግረኝ እንኳን አጠገቤ ላሉ ሰዎች መናገር አለባት አይደል? ስትደውልላት ትነግርሃለች።
እሷ ንግግር ሲጀመር እኮ እንደዚህ መናገር አንደበተ ርቱዕ እኮ አይደለችም እንደምታውቃት። እምባኔ ቀደማት ዛሬ። እኔ ደግሞ ቤዝን ስታለቅስ አይቻት አላውቅም። መሳቅ መጫወት ነው የምትፈልገው እንጂ
እሺ ከዚህ በላይ እኔ ምን ላድርግ? እኔ ይሄን ልረዳት ሞከርኩኝ፣ ረጋ ብዬ ለማናገር ይቅርታ ለመጠየቅ
ቪዲዮ ላይ እንዳየሁት በቃ እሷ ተናዳለች። የሆነ በቃ እኔ ግልጹ ልንገርህ፣ የሆነ ነገር ተፈጥሯል። የሆነ ነገር አንተ የረሳኸው ነገር ይሆን የሆነ ነገር ወይም ደግሞ ሰዎች በ fake የሆነ ነገር ነግረዋታል በእርግጠኝነት። እኔ አሁን ይህንን ነው ወይም አንተ ያናደድካት ነገር አለ።
ይሄን አልገባኝም።
ከቡታጅራ ከመጣን በኋላ ተደውለላታል
እንዴ? ከዛ ቀን ጀምሮ በቃ አብረን live ገባን። ከዛ game ምናምን family ዎቻችን 200,000 ካከበሩልን በኋላ በማግስቱ ደወልኩላት። ረጅም ሰዓት ነው ያወራኋት። ረጅም የዛን ቀንም እንደዛ አውርተን አናውቅም። እና የደበቅከኝ ነገር አለ፣ ከዛ ቀን ጀምሮ የደበቅከኝ ነገር አለ ንገረኝ። ማለት እኔ ወሬ እንደማላምን ታውቃለህ። እንደዚህ በ text ቢሉኝ ታውቃለህ፣ የሆነ ነገር የሆነ somebody ቢለኝ ታውቃለህ እንደማላምን። ግን አሁን ያወቅኩትን ነገር በአይኔ በብረቱ ስላየው ምናምን ምናምን ብላ አወራች። ያው ያየሽውን ነገር አሳየኝ፣ አላሳየህም። እሺ ያወቅሽውን ነገር አሳውቅኝ፣ አላሳውቅህም። አንተ ራስህ ታውቀዋለህ፣ ጥፋትህን ታውቀዋለህ።
የኔ እንደማትሆኚ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ቆርጦ ውስጤን እያዳመጥ ሲረበሽ ስሜቴ መኖር እያስጠላኝ በማጣቴ ቃላት እያማጡ ደርቀው ከንፈሮች።
ልብስ አድርግ፣ ቲሸርት ቀይር፣ ወደ እሷ ጋር እንሄዳለን። እሷ ጋር እንሄዳለን። አይደለም አይደለም፣ ስማኝ፣ እኔን ቆይ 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 ማርክ፣ ቆይ ቆይ አንዴ ስማኝ። አውቃለሁ ብዙ ነገር እንደደከመ ብዙ ነገር እንደታከተ አውቃለሁ። አሁን መደሰቻችን ጊዜ መጫወቻችን፣ family ዎቻችን ተደስተን እንዲያዩ የሚፈልጉ ጊዜ ነው። ማዘን የለብንም። የተፈጠረውን ነገር ሁሉ ማስተካከል አለብን። እሷ ጋር ሄደን ቤዝ ምንድን ነው የተፈጠረው እንላታለን።
ለማስተካከል ፈቃደኛ ካልሆነች
በቃ ማርክ እግሯ ላይ ትወድቃለህ። እንገናኝ፣ አገኛታለሁ።
እኔ ይኸውልህ ይቅርታ ጠየቅኳት እኮ።
እንትን አይደለም፣ ለይቅርታ አይደለም። መጀመሪያ ጥፋትህን እወቅ። ለማታውቀው ጥፋት ይቅርታ እንዴት ነው የምጠይቀው?
አይደለም አንተ ሰው ነህ አይደል? እንደ ሰው እንናውራ ከተባለ ለምሳሌ በየቀኑ ጥፋት ልታነጠፋ ትችላለህ። በየቀኑ የተሳሳተ ነገር ልታደርግ ትችላለህ። ለአንተ ልክ መስሎ ያደረግከው ነገር ሌላ ሰው ጋር ሄዶ መጥፎ ነገር ሊሆን ይችላል። እኔ ካጠፋህብኝ ሄና እንደዚህ አታድርግ፣ አስቀይመኸኛል፣ እንደዚህ እንደዚያ በቃ አይሆንም ምናምን እልሃለሁ። እሷ በእኔ የሰማችው ነገር በቃሏ ለማውጣት ቢከብዳትም ለአንተ መናገር ትችላለች። አጠገባችን በጣም ብዙ ሰዎች አሉ።
ሴት ልጅ ስለሆነች እሷ ላይ አትፍረድባት።
ለእነሱ
አንተም እንደዚህ እንድትጨቀን አልፈልግም። ምንም ነገር አሁን የምናደርገው ምንድን ነው? ስማ፣ ደስታችን እኮ ነው፣ መደሰት ነው። የአንተ የደስታ ጊዜ ነው። ምንም የምታዝንበት ጊዜ አይደለም። እሷንም እንደዚህ ያሳዘናትን ነገር ቀርበን ጠይቀን፣ ታውቃለህ፣ አጠገቧ ማንም የለም። እሷ ቀርበን ጠይቀን ምንድን ነው ብለን እንጠይቃለን። ብዙ deep አልሄድንበትም። በስልክ ብቻ ነው ያወራኋት። ከአንተ ጋር በአካል ተገናኝታችኋል። ቢያንስ ስትሄድ እንኳን ብትነግረኝ እንደዛ እንዲፈጠር አልፈልግም ነበር። ቢያንስ አንተ ስትሄድ ልታገኛት ስትጠራ ብትሄድ እንደዚህ ብትነግረኝ አሪፍ ነበር። ምናልባት አላሰብከውም ይሆናል። ግን አሁን ቲሸርት አድርግ እንሄዳለን እሷ ጋር አይደለም በእውነት እኔ አለበለዛ ማርክ፣ አለበለዛ እኔ እውነት ልፈነዳ። እኔ በጣም እውነት ደብሮኛል።
ነው በቃ እሷ ከኔ ህይወት መውጣት ፈልጋ ከኔም መራቅ ፈልጋ ሊሆን ይችላል።
አይደለም። አልፈለገችም ይሆናል።
በቃ challenge ኦቹ የሚደርስባት challenge ሁሉ ነገር ከብዷትም ሊሆን ይችላል። እንዳይቆይ ፈልጌ ነው። ትናንትና ይቅርታ ለመጠየቅ ሞከርኩኝ።
ብዙ ሰዎች አይቻልም።
በቃ ይቅርታ መቀበል ደግሞ አትፈልግም። ይቅርታ የሚለውን ቃል መስማት አልፈልግም። ያደረግከውን ንገረኝ ነው የምትለኝ። እኔ ደግሞ ያደረግኩትን ነገር ሰው ነኝ።
አስታውስ፣ ምን አጥፍተሃል?
መቼ መቼ በየትኛው ሰዓት?
በቅርብ ጊዜ ከቡታጅራ ከመመለሳችን በፊት።
እንዲህ ሰላም ነበር። የትኛው ቡታጀራ? አሁን ብዙ ጊዜ እኮ ቡታጀራ ሄጃለሁ። አሁን ቡታጀራ ከሄድኩኝ ምንም የተፈጠረ ነገር እኮ የለም።
ምንድን ነው? እሺ አልደወልክላትም? በቃላት አስቀይማታል? ምንድን ነው?
ኧረ እንዴ live ላይ በሰላም እኮ ነበር አውርተን በሰላም ደህና እደሪ ደህና እደር ተባብለን በማግስቱ ሌላ ሰው ሌላ ጌታ እኔም አሞኛል። ጌታን ራስ ምታት በጣም አሞኛል። እኔ አንድ ነገር ብቻ ልጠይቅህ፣ ማለት የተፈጠረውን ነገር ሄደህ እኔን ካየች ምናልባት ላትነግርህ ትችላለች፣ ላታዋራህም ትችላለች፣ አላቅም፣ ላትነግርህም ትችላለች። ይህንን ነገር ብቻ አድርግልኝ። ምንድን ነው ያጠፋው? በቃ ጥፋቱ ምንድን ነው? ከዛ ንገረኝ። በቃ ጥፋቴን አውቄ ከሆነ እኔ ምንም ለማድረግ ዝግጁ ነኝ።
እንደማላገኝሽ ያውቃል ልቤ፣ የኔ እንደማትሆኚ ተረድቶታል ቀልቤ። ሆነን ጽንፍ ለጽንፍ በአካል ተራርቆ ልቤ ተስፋ ቆርጦ ውስጤን እያዳመጥ ሲረበሽ ስሜቴ መኖር እያስጠላኝ በማጣቴ ቃላት እያማጡ ደርቀው
ለእኔ ስትል ለእኔ ስትል እኔ ሄጄ አናግራታለሁ።
እኔ normal
በቃ አንተ እዚህ ጠብቀኝ። እረፋ። በቃ ምንም መጨናነቅ የለብህም። ስማ ተነስ፣ ፊትህን ታጠብ፣ ቁጭ በል። ከዛ በቃ ምንም መጨነቅ የለብህም። ከእኔ እሷን አናግራታለሁ። ደውልልሃለሁ። እንግዲህ ውድ ቤተሰቦች ደርሻለሁ። እነ ቤት ሰፈር እየመጣሁ እንደሆነ ነግሬያታለሁ። ብቻ እግዚአብሔር ይርዳኝ። እናንተም ተከታተሉኝ። ደውልላታለሁ። ደርሻለሁ ሰፈራችሁ እላታለሁ። Hello hello፣ ወይ ቤዚ ሰላም ነሽ?
እግዚአብሔር ይመስገን ሰላም ነው።
ደህና ነኝ። ደርሻለሁ ሰፈራችሁ። መታጠፊያውን ከእናንተ ቤት እጥፍ ብለሽ
መገናኘታችን አሪፍ ነው።
ምን አልሽኝ?
መገናኘታችን አሪፍ ነው ወይ? ሁሌ መጨቃጨቅ ምናምን ደክሞኛል።
አውቃለሁ እንደደከመሽ፣ ግን ደግሞ ላወራሽ ስለፈለኩ አንቺን ብቻሽን መጨነቅ የለብሽም። የምትነግሪኝ ነገር ካለ ሁሉንም ነገር እናስተካክሏለን። ማይፈታ እኮ ችግር የለም ቤዝዬ። እኮ አሁን እሺ፣ አሁን ከዛ ድረስ ስመጣ አገኛለሁ ችግር የለም ብለሽኝ ነው። አሁን ደግሞ ሀሳብ እንድትቀይሪ እኮ ነይ።
ችግር የለውም ለማግኘት ያገኘታለሁ። ምንም ችግር የለውም።
ብቻዬን ነኝ ነይ።
በቃ እሺ መጣሁ።
እሺ።
ለጊዜው ይቆይህ እያመመኝ ችዬ ኖርኩትን ሲከፋኝ ያልተናገርኩትን አንተም ብዬ ብዙ ነው ዝም ያልኩት እንዳይከፋ የተከፋው።
ምንድን ነው በካሜራ?
የት ነሽ እስቲ?
አይ ቤትም ተቀምጬ ነው የምውለው። በካሜራ በሰላም ነው።
ደከመኛ፣ አቃታችሁኝ ሁለታችሁ።
ሁላችንም እኮ ነው ያቃተን፣ አንተ ብቻ አይደለህም።
አይ እኔ አቃታችሁ ሁለታችሁ፣ አንቺም ማርክም አቃታችሁ። ስለዚህ ብዙ እየጠየቁ የነበሩ audience ኦች አሉ፣ ተጨንቀው ተጠበው የሚደውሉ አንቺ ጋርም ምናልባት ደውለው ሊሆን ይችላል። እነሱም መልስ ይፈልጋሉ።
ይህን እኔም እኮ ተጨንቄ ከአንተ ወይ ማርክ በቃ እናንተ ብቻ አይደላችሁም እየተጨነቃችሁ።
አይ ነው አውቃለሁ።
እኔም በጣም እየተጨነቅኩ ነው ያለሁት። በቃ ይሁን ማውራት እራሱ የማልፈልግበት ሁኔታ ላይ ነው ያለሁት። ማውራት፣ መናገር፣ የሆነ ነገር መልስ መስጠት ምናምን፣ ምክንያቱም እኔ ጋር ምንም ያለ ነገር የለም። ገባክ? እኔ የፈጠርኩት ችግር አይደለም። እኔ እያደረግኩት ያለ ነገር አይደለም። በቃ የሆነ በቃኝ ሁሉ ነገር እንዳልከው አንተም እንደ በቃ ሁሉ እኔም ሁሉ ነገር ነው የበቃኝ። ሁሉ ነገር ነው ያስጠላኝ።
አይደለም ቤዚ፣ እንዴት ነገሮች እንዲህ በአንዴ ያበቃሉ? ቤዚ
እኔም እሱን እኮ ነው።
እሺ አሁን ለምሳሌ አንቺን ጥያቄ ልጠይቅሽ። ቤዚ አሳዝነሽኛል አልኩሽ። ከዛ ግን ምክንያቱም ትነግሪኛለሽ። የትኛውንም ነው በደል በደልሽ
ይሄን ያረከውን ታውቃለህ። አንተ የሆነ ጥፋት ብታጠፋ
የሚያውቀው ነገር የለም። እሱም አንቺ ጋር ከመምጣቴ በፊት እሱ ጋር ነበር። ምንድን ነው የምታውቀው ነገር ብዬዋለሁ። ምንም የሚያውቀው ነገር የለም። ጭንቀት ውስጥ ነው እሱ የሚያውቀው ነው። ቢያንስ ጥፋቱን ለእኔ ንገሪኝ ቤዚ።
ማሳየት አልፈለግም። እሺ እኔም ጭንቀቴ ለሁሉም ሰው ማሳየት አለብኝ። እንደተጎዳው እንደተሰበርኩ ለሁሉም ሰው ማሳየት አለብኝ። እኔም እንደዛ ነው ማድረግ ያለብኝ።
አይደለም ቤዝ፣ እኔ ምክንያቱን ንገሪኝ። ሁሉም ነገር እኔ ላስተካክል።
አይደለም በቃ እኔ አይደለም።
መኮራረፍ መፍትሄ ነው ቤዝ?
ይሄ እኔ ተናገርኩ ከዚህ በፊት። እኔ ከእሱ አንደበት ነው መስማት የምፈልግ። እኔ እኮ የጠፋው የሆነው ነገር ይሁን አይሁን እኮ አላልኩኝም እኮ፣ ግን ከኔ መውጣት የለበትም።
እሺ እኛ እሱ እሺ እኔ እሺ በማላውቀው ለምን ለእኔ ንገሪኝ።
ከኔ አፍ ወጣ ማለት ያ ነገር የኔ እነሱ እኔ እሱን ማጣት አልፈልግም።
ብቻሽን አትያዥ። እሺ አውቃለሁ።
እስካሁንም እንደዚህ የምጥረው የሁሉ ነገር የማደርገው ዝም የምለው እኔ ወድጄ አይደለም። ማርክም ማጣት አልፈልግም። እሱ ግን ይሄን ነገር ሊረዳኝ አልቻለም። እኔ ምንም ነገር አልናገርም።
ቤዝ እሱም አንቺን ሊያጣሽ አይፈልግም
እኮ። እኔ ሊያጣኝ ካልፈለገ እኮ እሱ ነው
እኮ ምክንያቱን አያውቅም እሱ።
እኔ ምንም ነገር አላወጣም።
እኔ እኮ ዛሬ ጠየቅኩት ምንድን ነው ብዬ ለመንኩት። እኔ ምንም የማውቀው ነገር የለም ያለኝ።
እኔና ማርክ እያብቃልን። የኔና የማርክ ነገር በቃ በዚህ ያብቃ። እኔ ከወጡኝ እኔ ከተናገርኩኝ ሁሉ ነገር ነው የሚበላሸው። እኔ እንደዛ እንዲሆን አልፈልግም። በቃ ማለት
እሺ ለኔ ንገሪኝ ቤዚ፣ ለኔ እንደው በእግዚአብሔር ለኔ ንገሪኝ።
በቃ ላንተ
እኔ አልነግረውም ለሱ፣ ለኔ ንገሪኝ።
ለአንተ ነገርኩህ ማለት እኮ ሁሉም ሰው በቃ ማለት ነው።
ለማንም አልናገርም። እኔ ነገሮችን ላስተካከል አይደለም ቤዚ፣ አይደለም።
አይደለም ነገር አለ አልተረዳችሁኝም።
እሺ ለኔ ንገሪኝ።
በቃ ተናገሪ ተናገሪ ከምትሉ ያን ነገር ለምን ለማጣራት አትሞክሩም?
እሺ አጣራን
ለመስማት ትፈልጋላችሁ? በቃ ከኔ ማወቅ የለባችሁም። በቃ ማወቅ ያለባችሁ ሰው አለ። ያ ሰውንም ካገኛችሁት ከዛ ሰው ጠይቁ፣ ካልሆነ ማርክን ጠይቁ።
እሺ ቢያንስ ፍንጭ ስጭኝ፣ የጥፋቱን ፍንጭ ስጭኝ ቤዚ። እኔ ብቻዬን ልጨነቅ?
ልንገርህ፣ እኔ አሁን የሆነ ስህተት ብሰራ የሆነ ጥፋት በጥፋ ምንም ይሁን ጥፋቴን አውቀዋለሁ። እኔ ንገረኝ ጥፋቴን ብዬ አንተን አላስጨነቅህም። ያጠፋሁትን እኔ አውቃለሁ።
ሰላም አልነበራችሁ?
ይሄኔ ሰላም ነበርን
እኮ። እሺ በዚህ በሳምንት 15 ቀን ባልሞላ ጊዜ ውስጥ እንዴት ትጣላላችሁ?
ይሄኔ በአንድ ቀን ውስጥ ማለት እኔ ማርክን በተልካሻ በትንሽ ነገር በምናምን ነገር የምበጠበጥ አይነት ሰው አይደለም። በጣም ብዙ ነገሮችን ሆነ ብዙ ነገር ሰምቼ ብዙ ነገር ችያለሁ። ግን በዚህ አልችልም። በዚህ ነገር በቃ ይሄኔ አይደለም በቃ እዚህ ጋር
እሱም ጥፋቱን አያውቅም። እሱም ተጨንቋል፣ በጣም ተጨንቋል።
የእውነት ይሄኔ አይደለም አንተንም በማጨናነቅ እንደዚህ ነገር ውስጥ እንድገባ በቃ እዚህ ጋር ሁላችንም እየተጨናነቅን የምር ነው ለ family እስከሚያውቅብን ድረስ በጣም እየተጨናነቅኩ ነው። እንደዛ መሆን አልፈልግም።
አሁን መደሰት እኮ ያለባችሁ ጊዜ ነው ቤዝ።
ይሄ ደስታዬን ተነጥቄያለሁ። በቃ
በዚህ ለምን ፈቀድሽ? ደስታሽን የሆነ ወሬ የሆነ ሰው እንዲወስደው ለምን ፈቀድሽ?
ይሄ ልጅ አይደለም ወሬ ቢሆን አጣራና በቃ እሺ ይሄ ወሬ ነው አልሰማም። Even እንደማላወራ ሰውን ታውቃለህ።
እሺ የሆነ ፍንጭ አትሰጪኝም? ምንድን ነው ያጠፋው? ጥፋቱን አያውቀውም እሱ ቤዝ።
ማርክ ያውቀዋል። የሰራው
ኧረ በእግዚአብሔር እኔን አታስጨንቁኝ።
ለማርክ ነው የምትወግነው
አይደለም? ለእኔ ንገሪኝ።
ለአንተ ነገርኩህ ማለት ሁሉም ሰው ያውቃል።
እሺ ነገሮች እንዲስተካከሉ አትፈልጊም ቤዝ?
ይሄ በቃ የሆነ ምንም እንትን ልትረዳኝ አልቻልክም። አንተም ምንድነው የምትሆነው? እንደ ማርክ እየሆንክብኝ ንገሪኝ ንገሪኝ እያልክ ነው ያለው። በሰዓቱ በጣም በሰዓቱ ደስተኛ ማርክ የምር ነው ከራሱ በላይ እንደዛ በመሆኑ የእሱ ሰዎች ነው የተደሰቱት።
ማዘን አለባችሁ አኑላችሁ።
እኔም በጣም ተደስቻለሁ። Audience ተደስቷል። በጣም ብዙ ሰው ነው የተደሰተው። እኔም ሳልቀር ተደስቻለሁ። ግን ሁሌ ደስታ የለም። በጣም የሆነ ይሄኔ ከማወጣው ቃል በላይ ማርክ በጣም ነው የሰባበረኝ። በቃ እንዲያደረገኝ እንዲህ ብዬ ማውረው ቃል እስካጣለት ድረስ ማለት እኔ ማርክ እንደዚህ ያደርጋል እንደዚህ ያደርግብኛል። በቃ ሁሌ እኔ ማለት እሱን እዚች ጋር ማንም እንዲህ በክፉ እኔ okay በክፉ አላነሱትም፣ ግን ማንም በክፉ እንዲያነሱ አልፈልግም። ግን እኔ ለሱ እንደዚህ እየተከራከርኩለት እንደዚህ እየተሟገትኩለት ሲሰብረኝ ደግሞ ይሄን ያልችል በቃ ይሁን እኔ ላንተ ነግሬክ ከማጣው ማርክን ይሄን አይደለም።
የማርክ ብዙ ወዳጆች እንዳሉ የሰው ልጅ ጥላት አለበት።
ያ
ምናልባት የተቀነባበረ ነገር እንዳይሆን እሺ ቢያንስ የሆነ ፍንጭ ስጪኝ ለእኔ።
ጠላት ሊኖረን ይችላል። ይሄ በማይመጣ ነገር ነው የመጣብኝ። እኔ አይደለም ይሄ የምር አንተን
ፍንጭ ብቻ ስጪኝ። እኔ ላጣራ። እኔ እኮ ደከመኝ። እሺ ማጣራት ደከመኝ። ማልደውለው ሰው ጋር የለም።
እኔ የደከመኝ በጣም ነው።
ምን አጥፍተሃል አልኩት።
በቃ
ቡታጀራ ስንሄድ ያጠፋው ነገር አለ ወይ? ኧረ እኔ አብረን አልነበር ወይ? ምን አጥፍቻለሁ? ታወሩ ነበር ወይ? አዎ። እሺ እኔ አሁን እዚህ ጋር
በቃ እኔ ምንም የማወጣው ቃል የለም። እኔ ማርክን ማጣት ስለማልፈልግ በቃ ማርክን እንዳጣው አልፈልግም። ስለዚህ እኔና ማርክ እኔ እሱን ነግሬ ለአንተ ተናግሬ ማርክን ከማጣው ሳልናገሩ እኔ ብርቃው ባጣው በቃ ይሄኔ ሁሉ ነገር እኔ ርቄ በቃ ማለት እኔ መራቅም ካለብኝ እኔ ድርቅ ከሆነ እኔ ከማርክ እርቃለሁ።
ኧረ አይደለም ቤዚ አይደለም።
No አይደለም፣ ይሄ የምር አይደለም።
ታስፈልጊዋለሽ፣ ታስፈልጊናለሽ። ለሁላችንም እንድትርቂ አንፈልግም ቤዚ።
አይደለም አይደለም በቃ ሁሉ ነገር ይሄን አይደለም።
ቤዚ እሺ አንድ ጥያቄ ልጠይቅሽ ላንቺ መፍትሄ የሌለው ችግር አለ?
ሁሉ ነገር ሲበዛ በጣም ነው የሚያስጠላው።
መፍትሄ የሌለው ችግር አለ?
አይደለም ይሄን መፍትሄ የሌለው ችግር አይደለም። ይሄንን ብናገር በቃ ይሄን
ለጊዜው ይቆይህ እያመመኝ ችዬ ኖርኩትን ሲከፋኝ ያልተናገርኩትን አንተም ብዬ ብዙ ነው ዝም ያልኩት እንዳይከፋህ የተከፋው አንተም ብዬ ብዙ ነው ዝም ያልኩት እንዳይከፋህ የተከፋው።